የመሀል ዘመን ማለት በሽግግሩ ማጠናቀቂያና በጸናው ስርዓት መጀመሪያ ላይ ማለት ነው። 6 ዓመታት የፖለቲካ ሪፎርም አደረግን። የየሰፈር ፓርቲ አጥፍተን ብልጽግናን ፈጠርን። The biggest political reform በዚህ ሀገር ታሪክ ውስጥ ብልጽግናን መፍጠር በራሱ ያንን የነበረውን የየሰፈር ፓርቲ convert አድርጎ ሀገራዊ ማድረግ በራሱ ትልቅ እመርታ ነው። እኛ ያደረግነው ብዙዎች እኮ አልቻሉም። ገና በማህበራዊ ድረገጽ ነው ያሉት፣ አንድ መሆን አልቻሉም። ከዚያስ የተቋም ሪፎርም፣ civil service reform፣ ኢኮኖሚ ሪፎርም እያልን የሰራናቸው ጉዳዮች ከሽግግር አውጥተውን የጸና ስርዓት መጀመሪያ ላይ ስለሆን ነው መሀል ያለው። ይሄ ማለት ሽግግሩም 100% አልጠፋም፣ የጸናውም 100% አልጀመረም። መሀል ላይ ነው ያለነው። ይሄኛው እያለቀ ይሄን እየጀመርን ማለት ነው። በዚህ ጊዜ ብዙ ድካሞች ይፈጠራሉ። የለውጥ ድካም የሚጀምረው መሀል ላይ ነው። መጀመሪያ ሁሉም ጉልበት energy አለው። በኋላ ያለው ነገር የሚጨበጥ የሚነካ ይሆናል። ለምሳሌ አዲስ አበባን እንቀይራት የሚለው ጉዳይ አያጣላም። አዲስ አበባን ለመቀየር ግን ማፍረስ ሲጀመር ያነጋግራል። ቅድም እንደተባለው አብዛኛው ተነሽ ቤት ካሳ ተከፍሎታል ህጋዊ ከሆነ ግን 100% ምንም አይነት እንከን የለውም ስራችን ሊባል አይችልም። ሊኖር ይችላል የተጎዳ ሰው እየመረመርን ማስተካከል ነው። ሰፊ ስራ ስለሆነ የምንሰራው አንዳንድ ሰው መሀል ላይ ተጎድቶ ከሆነ እየፈተሹ በቅንነት ማስተካከል ያስፈልጋል ካለ እንደዚህ አይነት ጉዳይ። ይሄን ከተሞች እንደሚያደርጉት ተስፋ አደርጋለሁ። እኔም እከታተላለሁ። በአብዛኛው አካሄዳችን ግን አፍርሶ ማባረር ሳይሆን ምትክ እየሰጡ ካሳ እየከፈሉ መሄድ ነው። ስራ እንደዚህ አይነት ችግር አለበት። ለምንድን ነው የመሃሉ ዘመን የሚያመጣብንን ፈተና እንጠንቀቅ ያልነው? ብዙ ፈተና አይተናል ባለፈው፣ እንዳንለማመደው ነው። ውጊያ ይምጣ ምን ችግር አለው፣ ባለፈው ተዋግቻለሁ እንዳንል። የባለፈው ውጊያ ብዙ አክስሯል፣ ሌላ ኪሳራ እንዳይመጣ ማለት ነው። ብዙ ድል አግኝተናል እኛ ባለፉት 5-6 ዓመታት ብልጽግና ለኢትዮጵያ የሰራቸውን ኢኮኖሚ ስራዎች ካለማጋነን 50-60 ዓመት አልተሰራም ኢትዮጵያ ውስጥ፣ ምንም ጥያቄ የለውም። Significant የሆነ ለውጥ አለ ኢትዮጵያ ውስጥ። ይሄ ግን እንዳያኩራራ መድረስ የሚገባን ቦታ ሳንደርስ አንቆ እንዳያስቀር፣ commercial loan ይቅር፣ በ capital inflow የሚቆጠር የቁጥር እድገት ይቅር፣ ወደ quality እድገት እንግባ፣ ዕዳ ቀንበር መሆኑ ይቅር፣ በራሱ significant change ነው። በጣም ትልቅ change ነው። ግን እንዳያኩራራ አልቀን እንድንሰራ፣ ፈተና እንዳንለማመድ፣ ድልን ደግሞ ማቀብ መጠበቅ እንድንችል ነው። መሀል ወደፊት መስፈንጠርም ያስችላል፣ ወደ ኋላ ደግሞ እንደገና ሊያንሸራትተንም ይችላል። ለዚህ ነው ነቅተን የመሃሉ እስረኛ እንዳንሆን ያለው። ለምሳሌ ኖኪያን እንደ example እንውሰድ። የዛሬ 15 ዓመት ገደማ ኖኪያ በሞባይል ሽያጭ ውስጥ በዓለም 40% ገደማ share ያለው ሁላችሁ የምታውቁት ነው። እዚህ ካለን ሰው ብዙዎቻችን ኖኪያ ይዘን ሊሆን ይችላል። ኖኪያ ስማርትፎን ሲመጣ ከኛ ወዲያ ማን ምን እንዳይመጣ ነው ሲዘናጋ ስማርትፎን ገበያውን እንዳለ ወስዶ ኖኪያ survive ማድረግ ተቸገረ። በነገራችን ላይ የኢትዮጵያ ፖለቲካም እንደዛ ነው። ድሮ የነበረው mechanical ፖለቲካ አሁን ያለው ዲጂታል ፖለቲካ አልቻለም። ልክ እንደ ኖኪያ ነው የሆኑት። ሁልጊዜ የሚያዩት ሰፈር ነው። እንትናን አይወድም፣ እንትናን ይጠላል፣ እንትና ያ የመጣው ለምንድን ነው? ኖኪያ ናቸው እነዚህ ቆሞ ቀርተዋል። ስማርትፎን ባለበት ዘመን ራሳቸውን መለወጥ እና ለአዲሱ ፖለቲካ ራሳቸው ማዘጋጀት አልቻሉም። እንደዛ አይነት ችግር እንዳይገጥመን ነው እኛ ከዘመን ጋር የምንዘምን፣ ዘመን የምንዋጅ፣ አብረን የምናድግ እንድንሆን፣ ባለበት እንዳንቆም ካስፈለገ የመሀል ዘመን ፈተናን መገንዘብ ያስፈልጋል። ለዚያ ነው መሀል ዘመን የተወያየ ነው።